ዛሬ ገና በጠዋቱ ከጉድጓዳቸው ብቅ ብቅ ያሉ አምስት ፍልፈሎች የጠዋቷን ፀሐይ ለመሞቅ በመኖሪያ አካባቢያቸው አቅራቢያ ተኮልኩለዋል። ድንገት ግን የረሃብ ስሜቱ ሸንቆጥ ያደረጋት የትንሿ ፍልፈል አክስት ምግብ ፍለጋ ወደፊት ታመራለች። ሌሎችም በእሷ መሪነት ተከታትለው ይሄዳሉ። አሁን የቀሩት ባለታሪኮቹ እናትና ልጅ ፍልፈሎች ናቸው። እናት ፍልፈል 10 ሳምንት አርግዛና ምጣ የምትወልዳቸው የልጆች ብዛት አብዛኛውን ጊዜ ከ3 እስከ 4 ይደርሳሉ። እናም ዛሬ ይህቺ ብልህ እናት የልጆቿን ሆድ ለመሙላት የግዴታ መመገብ ይኖርባታል። ጡቶቿ በወተት ሙላት ልጆቿን ማጥገብ ይኖርበታል። ጉድጓድ ውስጥ ያለችው ልጅ ጉድጓድ ውስጥ ደህንነቷ እንደትጠበቃለች። የእናት ሆድ ዥንጉርጉር እንደተባለው ደግሞ ይህቺ ቀልቀል ቀልቀል የምትለው ትንሽዬ ፍልፈል ደግሞ ከእናቷ ጉያ መውጣት የፈለገች አትመስልም። በመጨረሻም እናት ፍልፈል እዚሁ ባለሽበት ጠብቂኝ በሚመስል ቀጭን ትዕዛዝ አዛት ሌሎቹ ዘመዶቿን ተቀላቀለች። ነገር ግን ከእናቷ ስር መውጣት ያልፈለገችው ይቺ ቀዥቃዣ ትንሽዬ ፍልፈል እናቷ ሳታውቅ ከኋላዋ ተከትላታለች። በእነዚያ ትናንሽ የልጅ እግሮቿ ብዙ ርቀት መሄድ አልቻለችም። ድክ ድክ ትላለች። ሲደክማት ደግሞ በሁለት እግሮቿ ቀጥ ብላ ቆማ በርቀት እናቷን ትመለከታለች። ድንገት ግን ግስጋሴያቸውን ቀጥ የሚያደርግ ነገር ተከስቷል። ከከፍታው ላይ ሆኖ ቅኝት እያደረገ ያለውን ቀንደኛ ጠላታቸው ቀበሮን ተመለከቱ። እግሬ አውጭኝ ብለው ባለ በሌለ ኃይላቸው ፈረጠጡ። ከኋላቸው ድክ ድክ እያለች የነበረችው አሳዛኟ ግልገል በዚህ ምድረ በዳ ላይ ብቻዋን ቀርታለች። በመሆኑም በዙሪያዋ ከባድ አደጋ እያንዣበበ ነው። ባለ በሌለ ድምጿ መጠራት ጀመረች። እናት ፍልፈል ልጇን ያስቀመጠችበት ቦታ ስትደርስ ልብ ሰባሪና አሳዛኝ ነገር ተፈጥሯል። ልጇ የለችም። ከከፍታ ላይ ሆና መጣራት ጀመረች። ዙሪያ ገባዋን መቃኘት ያዘች። ምንም የተለወጠ ነገር የለም። ድንገት ግን ልቧን ቀጥ ያደረገ ነገር ተከስቷል። የአየሩ ላይ አደገኛ አዳኝ በሆነው የንስር መዳፎች ስር ያች አሳዛኝ ትንሽዬ ፍልፈል ተንጠልጥላለች። እናት ምንም ያክል የልጇን ሕይወት ለማትረፍ ብትጥርም የሚሳካላት ጉዳይ አልሆነም። በተሰበረ ልቧ ያየችውን እንዳላየች ልጄ አለች አሁንም አልሞተችም በሚመስል ሁኔታ ፍለጋዋን አላቋረጠችም። ሰዓታት ነጎዱ። ፀሐይ ተከተተችና የምሽቷ ደማቋ ጨረቃ ፈረቋን ተረከበች። በዚህ ሁሉ ለውጦች መሃል አዝናና ፈዛ የቀረችው እናት ፍልፈል ተስፋ የቆረጠች አትመስልም። ሌሊቱ ተገባዶ የጠዋት ፀሐይ ጮራዋን ስትፈነጥቅ ዳግም ደግሞ ሌላ ፍለጋ የቀረቻትን አንድ ልጅ ይዛ ወዲያ ወዲህ ትላለች። ነገር ግን በዚች በቀረች ልጇም ላይ ሌላ ጥቃት ስላለመሰንዘሩ እርግጠኛ አይደለችም። ይህችም ልጅ በየትኛውም አጋጣሚ በንስሩ አይኖች ከገባች አትተርፍም። ይሄ አሳዛኝ የእንስሳት ዓለም ታሪክ ነው።
የተከበራችሁ ውድ የዋርካ ቲቪ የዋርካ መረጃ ቤተሰቦች፣ ልክ እንዲህ አይነት መሰል ቪዲዮዎች እንዲደርሷችሁ ቻናላችንን subscribe ማድረግ እንዳይረሱ። ይህም ቪዲዮ like ቢያደርጉ ደስ ይለናል። ሀሳብ አስተያየት ካላችሁ የ comment section ኑ ላይ ጻፉልን፣ ይደርሰናል። ለወዳጅ ዘመዶቻችሁ ይህን ቪዲዮ share በማድረግ አሪፍ ቀን ያሳልፉ። ዋርካ ቲቪ ለሁሉም የሁሉ።